የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን አላችሁ? ደህና እንደሆናችሁ ታስታውቃላችሁ። እግዚአብሔርን በጣም በጣም አመሰግናለሁ። በመካከላችሁ እንድገኝ ቄስ ትዕግስቱ ሲጋብዘኝ በጣም ነው ደስ ያለኝ እና እኔም ጊዜ እግዚአብሔር አዘጋጅቶ ከእናንተ መካከል ሆኜ የእግዚአብሔርን ቃል ዛሬ አብሬያችሁ ልካፈል እግዚአብሔር ይህንን እድል ስለሰጠኝ ጌታን አመሰግነዋለሁ። ሰላምታ ይዤላችሁ መጥቻለሁ። ከማገለግልበት ቤተ ክርስቲያን North American Lutheran Church ከሚባል ሰላምታዬን አቀርብላችኋለሁ። እንዲሁም ደግሞ ከባለቤቴና ከሶስት ልጆቼ ለብሲ፣ ዴቢና ራያ ይባላሉ እና ከነሱ ሶስቱ ሰላምታዬን አቀርብላችኋለሁ። ከቤተሰቤ በሙሉ ሰላምታዬን ተቀበሉኝ። ዛሬ ይሄ outreach እንደዚህ አድጎ ሁለት ፈረቃ ሆኖ በማየቴ በጣም ነው ደስ የሚለኝ። ይሄ የእግዚአብሔር የታማኝነቱና የእርዳታው ማሳያ ነው። እግዚአብሔር ከእናንተ ጋር እንዳለ፣ እናንተ ደግሞ ገና ብዙ እንደምትሰሩ የሚያሳይ ስለሆነ እግዚአብሔርን እጅግ እናመሰግነዋለን። ዛሬ ከእናንተ ጋር እንድካፈል መንፈስ ቅዱስ በልቤ ያስቀመጠው ዘፍጥረት 41 ከቁጥር 38 እስከ 46 ያለ ቃል ነው። ዘፍጥረት 41 ከቁጥር 38 እስከ 46 ያለ ቃል ነው። ቃሉ ሲነበብ ለእግዚአብሔር ቃል ክብር ቆመን እንሰማለን። ዘፍጥረት 41 ከቁጥር 38 አንስቶ ያለውን ቃል አነባለሁ። ነገሩ በፈርዖንና በሎሌዎቹ ፊት መልካም ሆነ። ፈርዖንም ሎሌዎቹን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው እናገኛለንን? ፈርዖንም ዮሴፍን አለው፣ እንዳንተ ያለ ብልህ አዋቂም ሰው የለም። እግዚአብሔር ይህን ሁሉ ገልጦልሃልና አንተ በቤቴ ላይ ተሾም፣ ሕዝቤም ሁሉ ለቃልህ ይታዘዝ። እኔ በዙፋኔ ብቻ ካንተ እበልጣለሁ። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምኩ። ፈርዖን ቀለበቱን ከእጁ አወለቀ፣ በዮሴፍ እጅ አደረገው። ነጭ የተልባ እግር ልብስን አለበሰው፣ በአንገቱም የወርቅ ዝርግፍን አደረገለት። የእርሱም በምትሆን በሁለተኛይቱ ሰረገላ አስቀመጠው። አዋጅ ነጋሪም ስገዱ እያለ በፊት በፊቱ ይጮህ ነበር። እርሱም በግብፅ ምድር ሁሉ ላይ ተሾመ። ፈርዖንም ዮሴፍን አለው፣ እኔ ፈርዖን ነኝ፣ በግብፅ አገር ሁሉ ላይ ያላንተ ማንም እጁን እግሩን አያንሳ። ፈርዖንም የዮሴፍን ስም ጸፍናት ጵና ብሎ ጠራው። የሄልዮቱ ከተማ ካህን የጴጥፋራ ልጅ የምትሆን አስናትን አጋባው። ዮሴፍም በግብፅ ምድር ሁሉ ወጣ ይላል። እንጸልይ። በዘላለም ሐሳብህ ማንም ጣልቃ የማይገባ፣ ያሰብከውን በፈለግከው ሁኔታና ጊዜ የምትፈጽም አምላካችን፣ አዳኛችን፣ ጌታችን፣ ዛሬ ደግሞ ልናመልክህ በተሰበሰብንበት በዚህ ቦታ ሕያው ቃልህን እንድትናገረን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ በዚህ ሰዓት በአእምሮዬ አስብ፣ በአንደበቴ ተናገር። እኔ ዝቅ ዝቅ እላለሁ፣ አንተ ደግሞ ከፍ ከፍ በል። ሕዝብህን ፊት ለፊት ተገናኘው፣ ሕዝብህም ድኖ ይቅር። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ይሄ አስደናቂ የዮሴፍ ሹመት ከየት መጣ የሚለውን ነው አብረን እንድናይ የምፈልገው። በዚህ ስፍራ አንድ የተናቀ፣ የተሸጠ፣ የተረሳ፣ በእስር ቤትም የተጣለ ሰው ከዛ ወጥቶ ዳርቻና ጥግ የሌለው ሹመት ሲቀበል እንመለከታለን።
From the lowest point in Egypt to the highest point in Egypt እግዚአብሔር ሲቀይር ነው የምናየው። እግዚአብሔር እጅግ በጣም ዝቅ ካለው እጅግ በጣም ከፍ ወዳለው ሲቀይረው ነው የምናየው። እግዚአብሔር ታሪክን የሚቀይር አምላክ ነው። ይህንን የምታመልኩ ሰዎች አሜን በሉ። እግዚአብሔር ታሪክን የሚቀይር፣ ዝቅታን ወደ ከፍታ፣ ባዶነትን ወደ ሙላት፣ ውርደትን ወደ ክብር፣ ታናሽነትን ወደ ታላቅነት የሚቀይር አምላክ በዮሴፍ ሕይወት ውስጥ ሲሰራ እንመለከታለን። ዮሴፍ ወደዚህ ታላቅ ሹመት እንዲመጣ ያደረጉት ነጥቦች ምንድን ናቸው የሚሉትን አንዳንድ ነገሮች ዛሬ ማለዳ ላካፍላችሁ እፈልጋለሁ፣ እንድንማር ጌታ መንፈስ ቅዱስ ያስተማረኝን። ንጉሱ ፈርዖን፣ የግብፅ ንጉስ ፈርዖን ለዮሴፍ ሹመት ሲሰጥ የተናገራቸው ቃላቶች ይገርሙኛል። በውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰው እናገኛለን? በውኑ የእግዚአብሔር መንፈስ ያለበት ሰው፣ ሰውን ከሰው የሚለየው ትልቁ point ይሄ ነው። ሰውን ከሌላ ሰው ለየት የሚያደርገው በክብሩ፣ በስብዕናው፣ በማንነቱ፣ በውስጥ ሕይወቱ difference የሚያመጣው የእግዚአብሔር ክብር፣ የእግዚአብሔር መንፈስ በውስጡ መገኘቱ ነው። ሁላችሁ የተጠመቃችሁ ክርስቲያኖች ናችሁ ብዬ ተስፋ አደርጋለሁ። ያልተጠመቀ ሰው በመካከላችን ካለ መጨረሻ ላይ ቄስ ትዕግስቱን ያነጋግረው እላለሁ። የተጠመቅን ሰዎች ስንጠመቅ በዕለተ ጥምቀታችን በአብ፣ በወልድ፣ በመንፈስ ቅዱስ ስም ነው የተጠመቅነው። ስንጠመቅ ልክ በዮርዳኖስ ዳር እንደሆነ ሰማያት ተከፍተው ልዩ ነገር የተፈጠረው የእግዚአብሔር መንፈስ በኢየሱስ ክርስቶስ ላይ አረፈበት እንደሚል በእኔና በእናንተም ላይ አርፏል። መንፈስ ቅዱስ አለብኝ የምትሉ አሜን በሉ። ሃሌሉያ! አትጠራጠሩ። ይሄንን የመንፈስ ቅዱስ ሙላት ምልክቱ ኢየሱስ ክርስቶስን ማመን መቻላችን ነው። የኢየሱስ ክርስቶስ መንፈስ ሙላት በሕይወታችን ምልክቱ ኢየሱስ ጌታ ነው ማለት መቻላችን ነው። ሌላ ሌላ ምልክቶች አይደሉም። ዋነኛው የኢየሱስ ክርስቶስ የእግዚአብሔር ልጅ መሆናችን ነው። ፈርዖን ዮሴፍን አየና በዚህ ሰው ውስጥ የእግዚአብሔር መንፈስ አለበት አለ። ይህንን acknowledgement ሰጠው። የእግዚአብሔር መንፈስ አለበት። ሌላ ፈርዖን ስለ ዮሴፍ ያለው እንዳንተ ያለ ብልህ አዋቂም ሰው የለም አለ። ይሄ ደግሞ በዮሴፍ ውስጥ የነበረውን እውቀትና ጥበብ የሚያሳይ ነው። በሰው ሕይወት ውስጥ ሌላ distinction የሚፈጥር ነገር፣ ለየት ያለን ነገር የሚፈጥር ነገር ምንድን ነው? መማር ነው፣ ማወቅ ነው። እውቀትን ከእግዚአብሔር መቀበል ነው። ከእግዚአብሔር ጋር የሚሄዱ ሰዎች በእውቀት እየበሰሉ፣ በጥበብ እየበሰሉ ይሄዳሉ። ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ በጣም ብዙ title ኦች አሉት። ነቢይ ተብሏል፣ ጌታ ተብሏል፣ አዳኝ ተብሏል። በተደጋጋሚ ግን መጽሐፍ ቅዱስ ውስጥ የተጠቀሰው መምህር የሚለው ነው። He's a rabbi። ኢየሱስ ክርስቶስ ከሞት ከተነሳ በኋላ እንኳን መጀመሪያ የተገናኘችው ማርያም ድምፁን ካወቀች በኋላ ተንበርክካ ረቡኒ አለችው። My teacher፣ የኔ አስተማሪ። ኢየሱስ ክርስቶስ አስተማሪ ነው። ኢየሱስ ክርስቶስ መምህር ነው። Knowledge ኣችንን፣ wisdom ኣችንን፣ እውቀታችንን እየጨመረው ይሄዳል። ዮሴፍን እንደዚህ አለው። የ30 ዓመት ወጣት ነው ዮሴፍ ያን ጊዜ። እንደዚህ ያለ ብልህ፣ እንደዚህ ያለ አዋቂ በግብፅ ምድር የለም አለው። ሌላኛው ስለ ዮሴፍ ሲናገር አንተ በቤቴ ላይ ተሾም፣ ሕዝቤም ሁሉ ለቃልህ ይታዘዝ፣ እኔ በዙፋኔ ብቻ ካንተ እበልጣለሁ አለው። ያ ማለት ፈርዖን እኔ ካንተ በታች የምሆንባቸው ቦታዎች አሉ፣ እኔ ደግሞ ካንተ በላይ የምሆንባቸው ቦታዎች አሉ። እኔ ካንተ በላይ የምሆነው በዙፋኔ ብቻ ነው። አንተ ግን በቃል ትበልጠኛለህ ማለቱ ነው። የግብፅ ምድር ሁሉ ለቃልህ ይታዘዝ፣ ለእኔ ቃል አይደለም። የፈርዖን ቃል ግብፅን ከረሃብ ሊያድነው አይችልም። የፈርዖን ቃል የግብፅን የ14 ዓመት የኢኮኖሚ plan predict ማድረግ አይችልም። የፈርዖን ቃል ህልም መፍታት አይችልም። ወገኖቼ ሆይ፣ ቤተ ክርስቲያን የያዘችው ቃል በዓለም ላይ ካሉ ስልጣናት ሁሉ ይበልጣል። ይህንን የምታምኑ ካላችሁ አሜን በሉ፣ አሜን በሉ። ይሄ የያዝነው ቃል በዓለም ካሉ ስልጣናት ሁሉ ይበልጣል። ለዚህ ነው እንደዚህ ያለ ዮሴፍ፣ ግብፅ በሙሉ ለቃልህ ይታዘዝ፣ እኔ በዚች ዙፋን ብቻ ነው ካንተ የምበልጠው፣ ከቃሉ አልበልጥም ማለቱ ነው። ከቃሉ የሚበልጥ የለም በሉ እስቲ። አሜን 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 አሜን። ከቃሉ የሚበልጥ ስለሌለ እንደዚህ ያለው፣ በግብፅ ምድር ያሉ ሁሉ ካንተ ቃል በታች ናቸው። Inferior to the word of God። እኔ ካንተ አልበልጥም አለው። ቤተ ክርስቲያን አማኞች ታላቁን ነገር ትተን ታናሹን ነገር ስናሳድድ ነው የምንውለው። ታላቁን ነገር ትተን ታናሹን ነገር ስንመኝ ነው የምንውለው። ታላቁን ነገር ትተን ትንሹን ነገር ስንጎመጅ ነው የምንውለው። ታላቁ ነገር ቃሉ ነው። ሃሌሉያ! ራማጋሳ ቶርዳ፣ ቃሉ ታላቅ ነው። ሃሌሉያ! ለዘላለም ቃሉ ታላቅ ነው። ከቃሉ የሚበልጥ ነገር የለም። ሰማይና ምድር ያልፋሉ አለ፣ ቃሌ ግን ለዘላለም ይኖራል። እነዚህ የምናያቸው ህንፃዎች፣ መኪናዎች፣ ባቡሮች፣ አውሮፕላኖች፣ መርከቦች፣ ገንዘቦች፣ ዶላሮች፣ ወርቆች በሙሉ አንድ ቀን የናዝሬቱ ኢየሱስ ተመልሶ ሲመጣ ዋጋ ቢስ ቆሻሻዎች ይሆናሉ። የእግዚአብሔር ቃል ግን ለዘላለም ይኖራል። ሃሌሉያ ነው። ይሄ የእግዚአብሔር ቃል ለዘላለም ስለሚኖር ወገኖቼ ሆይ ለእግዚአብሔር ቃል ታላቅ ስፍራ መስጠት አለብን። እንደዚህ አለ ፈርዖን፣ ግብፅ በሙሉ ለቃልህ ይታዘዝ፣ እኔም ራሴ ከቃሉ በታች ነኝ፣ ካንተ የምበልጠው በዙፋኗ ብቻ ነው አለ። በ position ኗ በቦታዋ ብቻ ነው እንጂ ካንተ ቃል አልበልጥም። እሱ ራሱ submit አደረገ። ይሄኛው ፈርዖን፣ በዮሴፍ ዘመን የነበረው ፈርዖን። ፈርዖን ቀለበቱን ከእጁ አወለቀ፣ በዮሴፍ እጅም አደረገው። ነጭ የተልባ እግር ልብስን አለበሰው፣ በአንገቱም የወርቅ ዝርግፍ አደረገለት። ይሄ ሁሉ ድርብርብ ነገር የሚመጣው ከምን መሰላችሁ? የእግዚአብሔር መንፈስና የእግዚአብሔር ቃል ክብር ይስባል። ልክ ማግኔት ብረትን እንደሚስብ የእግዚአብሔር ንጹሕ ክቡር መንፈስ፣ የእግዚአብሔር ንጹሕ ክቡር ቃል በሕይወታችን ውስጥ ሲኖር ከዓለም ጥግ ክብር ስቦ ያመጣል። ከዓለም ጥግ ሀብት ይዞ ይመጣል። ከዓለም ጥግ ሰላም ይዞ ይመጣል። ከዓለም ጥግ ጤና ይዞ ይመጣል። አሸናፊነት ይዞ ይመጣል። ልባርካችሁ፣ ቃሉና መንፈሱ ለዘላለም ይኑርባችሁ። The word of God has that attractional power. ዮሴፍ ምን ተገኝቶበት ነው የንጉሥ ቀለበት ንጉሥ አወለቀ? በዮሴፍ ውስጥ ያለው ጥበብ፣ በዮሴፍ ውስጥ ያለው ብልህነት፣ በዮሴፍ ውስጥ ያለው የእግዚአብሔር መንፈስ፣ በዮሴፍ ላይ ያለው ቃል ኪዳን ከንጉሱ እጅ ላይ ቀለበቱን ስቦ አመጣ። ከንጉሱ እጅ ላይ ፈረሱን ይዞ አመጣ። ከንጉሱ እጅ ላይ ልብሱን ይዞ አመጣ። አንተ ለእግዚአብሔር ታመን እንጂ ቸርነቱና በረከቱ ዕድሜህን ሁሉ ይከተሉሃል። አንተ አትከተላቸውም፣ ይፈልጉሃል። አንተ አትፈልጋቸውም። ያሳድዱሃል፣ አንተ አታሳድዳቸውም። በናዝሬቱ በኢየሱስ ስም ይሄ በረከት ለዘላለም ያግኛችሁ።
The word of God attracts the blessing of God. ሰዎች ግን the other side ነው የሚሄዱት። አስቀድማችሁ የተባለውን አስከትላችሁ ነው የሚያደርጉት። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላ ሁሉ ምንድን ነው? ተጨማሪ ነው እንጂ ዋና አይደለም። Let the main thing be the main thing ማለቱ ነው። እጁ አወለቀ፣ የተልባ እግር ልብስ አለበሰው፣ የአንገቱን ወርቅ ዝርግፍ አደረገለት። ለእርሱም የምትሆን ሁለተኛይቱን ሰረገላ ላይ አዋጅ ነጋሪ ከፊቱ ሄደ። ስገዱ፣ አክብሩት። ይሄ ሁሉ ከእግዚአብሔር መንፈስ የመጣ ነው። ፈርዖን ዮሴፍን እኔ ፈርዖን ነኝ፣ በግብፅ አገር ሁሉ ያለ ያንተ ነው ካለ በኋላ ስሙን ጽፍናት ጰና አለው። ጽፍናት ጰና ማለት ምስጢር ገላጭ ማለት ነው። የተደበቀውን የሚገልጥ፣ ሰው የማያውቀውን የሚያውቅ፣ ሰው የማይናገረውን የሚናገር ማለት ነው። በፈርዖን እና በዮሴፍ መካከል የነበረው ነገር ይሄ ከሆነ ሁላችን ወደዛ ስፍራ መሄድ ስለምንፈልግ መንገዷ ምንድነች የሚለውን አንድ ሁለት ነጥብ ተናግሬ ልጨርስ። መካነ ኢየሱስ እንደሆነ ስለማቅ ስብከት አላረዝምም። ውሃ ብጠጣም አንድ ጊዜ አንድ ዶክተር ከኢትዮጵያ መጥቶ አትላንታ ጆርጂያ ስናገለግል እኔ ውሃ እየጠጣሁ ስለምሰብክ እሱ ውሃ በብርጭቆ ሲያቀርቡለት አልፈልግም አለ። እኔ አልፈልግም፣ እንደ ዶክተር ገመቺስ ውሃ አልጠጣም አለ። ለምን? እሱ መካነ ኢየሱስ ስለሆነ አለ። እሳት ብዙ ስለማያውቅ እያቀዘቀዘ ነው የሚሰብከው አለ። ስለዚህ ምንድናቸው ዮሴፍን ለዛ ክብር ያበቁት ነገሮች ምንድናቸው የሚለውን አንዳንድ ነገር ልናገር። አንደኛ፣ ዮሴፍ ወደዚህ ክብር እንዲመጣ ያደረገው ከዮሴፍ ጀርባ ያለ የእግዚአብሔር ዘላለማዊ ሐሳብ የሚባል ነገር አለ። የእግዚአብሔር ዘላለማዊ ሐሳብ ለእኔና ለእናንተ መልካም ነው። ይህንን የምታምኑ ደገፍ በሉና አሜን በሉ። አምላኬ በሉ እስቲ። ለእኔ የሚያስበው ሁልጊዜ መልካም ነው። ካመናችሁ አጨብጭቡ ለጌታችሁ። ሃሌሉያ፣ ሃሌሉያ። አምላኬ በሉ እስቲ። ለእኔ የሚያስበው የሚያቅደው ሁልጊዜ መልካም ነው። ታምናላችሁ ይህንን? ታምናላችሁ ይህንን? ዛሬ ያላችሁበት ሁኔታ ምንም የተመሰቃቀለ ቢሆን፣ ሰውም ቢፈርድባችሁ፣ ወዳጅ ጓደኛ ጥሏችሁ ቢርቅ ቢሄድ፣ ኋላ ቀር ብትመስሉ፣ የተረሳችሁ፣ የደኸያችሁ፣ የወደቃችሁ ብትመስሉ፣ አንድ ነገር እንደ እግዚአብሔር ቃል አስረግጬ እነግራችኋለሁ። አምላካችሁ ለእናንተ ያለው ሐሳብ መልካምና መልካም ብቻ ነው። አሜን ነው። አሜን ነው። መልካም ነው እግዚአብሔር ለእኔ። ለዮሴፍ እግዚአብሔር ለዘላለም ያሰበው፣ ዮሴፍ የማያውቀው፣ ያዕቆብ የማያውቀው፣ ይስሐቅ የማያውቀው፣ አብርሃም የማያውቀው፣ ወንድሞቹ የማያውቁት አንድ ነገር አለ። በሰማይ የተጠነሰሰ፣ በሰማይ የታቀደ፣ በሰማይ የተጻፈ፣ በሰማይ የተዘጋጀ፣ ልክ እንደ ዮሴፍ ለእኔና ለአንተም የእግዚአብሔር መልካምና ዘላለማዊ ሐሳብ አለ። ወርዶ አይከለስም። በሰዎች እጅ edited አይሆንም፣ አይሻሻልም። ማንም ሊለውጠው አይችልም። የዘመን ብዛት፣ ሁኔታ፣ የሀገር ለውጥ አይቀይረውም። አምላኬ ለኔ መልካም ነው የምትሉ ሶስት ጊዜ አሜን በሉ እስቲ። አሁንም፣ አሁንም፣ ሃሌሉያ። እግዚአብሔር ለኔ መልካም ነው። ስለዚህ ይሄ እውነት ነው ወገኖቼ ሆይ። ዛሬ በዚህ ፕላኔት ላይ 7 ቢሊየን ሰዎች አሉ። ለሰባቱም ቢሊየን እግዚአብሔር ሐሳቡ መልካም ነው። በልጁ በኢየሱስ ክርስቶስ የተገለጠው ሐሳቡ መልካም ነው። ከኛ በስቲያ ያለው በሰማይ የታሰበው ሐሳቡ መልካም ነው። ያ መልካም ሁሉን መልካም ያደርጋል። ሁለተኛ፣ ዮሴፍን ወደዚህ ከፍታ ያመጣው ዮሴፍ ህልም ነበረው።
ዮሴፍ፣ Joseph was a dreamer። ይሄ ህልም በዮሴፍ ህይወት ውስጥ ያለው ህልም፣ ሁለተኛው ዮሴፍ ከእግዚአብሔር ዘንድ ያ የእግዚአብሔርን ሐሳብ በህልም አይቶታል። የብዙዎቻችን ችግር በህልም ይሁን በትምህርት፣ በማንበብ ይሁን በእውቀት፣ በመገለጥ ይሁን በጸሎት፣ በምክር ይሁን በንግግር የእግዚአብሔር መልካም ሐሳብ አልተገለጠልንም፣ አናቀው። ዮሴፍ እግዚአብሔር ስለሱ የሚያስበውን በህልም አይቶታል። አንተስ፣ አንቺስ እግዚአብሔር ስለ አንተ የሚያስበውን ምን ያህል ታውቃለህ? እግዚአብሔር ስለ አንቺ፣ ስለ አንተ ያለውን ሐሳብ፣ ለ7 ቢሊዮን ህዝብ ያለው ሐሳብ ጀነራል የምንለው፣ universal የምንለው የእግዚአብሔር ሐሳብ ነው። Specific የሆነ፣ ለእያንዳንዱ ግለሰብ ደግሞ የሆነ እግዚአብሔር ሐሳብ አለው። ሰዎች ያንን ሐሳብ አውቀው በመስመራቸው ውስጥ ሲሮጡ ወደ ድል ይበቃሉ። በመስመራቸው ውስጥ እግዚአብሔር ባሰመረላቸው፣ እግዚአብሔር በጠራቸው፣ እግዚአብሔር በሾማቸው፣ እግዚአብሔር በሰየማቸው፣ እግዚአብሔር ባቀደላቸው መስመር ውስጥ ዮሴፍ ገና በልጅነቱ ህልሙን ያውቅ ነበር። Destination ኑን ያውቃል። 11 ነዶ ወድቆ ሲሰግድለት፣ ፀሐይና ጨረቃ ወድቀው ሲሰግዱለት አይቷል፣ አይቷል። ዮሴፍ ከፊት ለፊቱ ከፍታ እንዳለ አውቋል። አንተ፣ አንቺ እግዚአብሔር ባንተና ባንቺ ላይ ያለውን ሐሳብ ምን ያህል እናውቃለን? ሁለት አይነት ሰዎች አሉ በዓለማችን ላይ፣ ግባቸውን የሚያውቁና ግባቸውን የማያውቁ። ግባቸውን የማያውቁ ሰዎች ግባቸውን የሚያውቁ ሰዎችን ሲያስቸግሩ ይውላሉ፣ ሲያደናቅፉ ይውላሉ። ስለነሱ ሲጽፉ፣ ሲያወሩ፣ ሲያስቸግሩ ይውላሉ። ሲቆስሉ፣ ሲያቆስሉ፣ ሲቸገሩ ይውላሉ። ሕይወታቸውን በከንቱ ጀምረው በከንቱ ይጨርሱታል። Life ኣቸው ordinary ነው፣ ተራ ህይወት ነው የሚኖሩት። ጊዜ የተረፋቸው ናቸው። ዓላማ የሌላቸው ናቸው። ክፋት በውስጣቸው። 12 ልጆች አሉት ያዕቆብ። ከ12ቱ አንዱ ህልም ነበረው። ህልመኛው ይሉት ነበር። ህልመኛው ይሉት ነበር። ይሄ ህልመኛ መጣ እንግደለው ይሉ ነበር። ህልም የሌላቸው ህልመኞችን የመግደል ህልም ነው ያላቸው። ህልመኞች ካልሆንን የህልመኞች ክፋት፣ የህልመኞች ውድቀት፣ የህልመኞች ጠላፊዎች ነው መሆን የምንፈልገው። ስለዚህ እያንዳንዳችን እግዚአብሔር ለእኛ ያለንን ህልም ማወቅ አለብን። ማርቲን ሉተር ኪንግ የተገደለበትን ከተማ በተደጋጋሚ ሄጄ አየዋለሁ። የተገደለበት ቦታ ትንሽ ሆቴል ነች፣ ሁለት ፎቅ ያላት። ወደ መኝታ ክፍሉ ወደዛች እየሄደ ነው። እዛ ጋር ቆሞ አንዱ ተኩሶ እዛ በረንዳ ላይ የገደለው እና እዛ ላይ ነው የወደቀው። እና የሞተበትን ቦታ "I have a dream" የሚል ንግግር በተደጋጋሚ ስለሚያደርግ ይኸው እዛ በሞተበት ቦታ ይቺ ጥቅስ ነች ተጽፎ ያለችው፣ ህልመኛው መጣ እንግደለው የሚል። "Here comes the dreamer, let us kill and take away his life." Dreamers፣ ህልም ህልም አላችሁ ወይ? እግዚአብሔር ያሳያችሁ ህልም አለ ወይ? እግዚአብሔር በሰማይ ላይ ስለ እኔ የሚያስበውን በምድር ላይ እንዴት ነው የማውቀው? ለዛ ህይወቴን እንዴት ነው የምሰጠው? ለዛ ህይወቴን እንዴት ነው የምከተለው? ለዛ ህይወቴን እንዴት ነው devoted የማደርገው? ዮሴፍ የተሾመው መስመሩን ስላለቀቀ፣ ህልመኛ ህልም ስለነበረ ነው። He had a dream, he had a vision, he had a direction ነበረው፣ ግልጽ የሆነ ነበረው። ሶስተኛው ዮሴፍ እንዲባረክ፣ ዮሴፍ እንዲሾም ያደረገው ሶስተኛውና ትልቁ ነጥብ በዚህ ስፍራ የምንመለከተው በዚህ ህልም ላይ ቆሞ ዮሴፍ በሕይወቱ ውስጥ እግዚአብሔር የሚያደርጋቸው እነዚህ ትልልቅ ነገሮች እንዳሉ ሆኖ በታማኝነት ያገለግል ነበር። ዮሴፍ ታማኝ አገልጋይ ነበረ። ህልመኛ ቢሆንም መልእክተኛ ነው ለአባቱ። ህልመኛ ቢሆንም ባሪያ ነው ለጴጡፋራ ቤት። ህልመኛ ቢሆንም እስር ቤት ውስጥ ባለበት ጊዜ ታማኝ አገልጋይ ነው። በሄደበት ቦታ ሁሉ አገልጋይ ነው። አገልጋይ፣ አገልጋይ። በዚህ ጉባኤ ያላችሁ በሙሉ እግዚአብሔር አገልጋይ እንድንሆን ነው የሚፈልገው። አገልጋዮች፣ servants፣ ባለን ነገር እንድናገለግል፣ በዝማሬ፣ በማስተናገድ፣ በመስጠት፣ በመሰጠት፣ ሰው በመርዳት፣ ሰው በመምከር፣ የታመሙትን በመጠየቅ፣ ወንጌል በመስበክ፣ በመመስከር፣ ወንበር በማስተካከል አገልጋይ፣ making a difference in somebody else's life። አገልጋይ። ዮሴፍ አገልጋይ ነበረ፣ ታማኝ አገልጋይ። ይሄ ህይወቱ ደግሞ በጣም የሚገርም ነው። ገና የ20 ምናምን ዓመት ወጣት ሆኖ ነው ጴጥፋራ ቤት ቁጭ ብድግ እያለ ቤቱን የሚያገለግለው። Wow! የስራ ባህሉ ትልቅ ነው። የስራ ፍቅሩ ትልቅ ነው። Performance፣ ዮሴፍ promoted ነው የሆነው። ወደ ትልቅ ቦታ ነው የሄደው። Performance is the backbone of promotion። Perform የማናደርግ ከሆነ፣ የማንተጋ ከሆነ፣ የማንሰራ ከሆነ እንደ ዮሴፍ promoted መሆን አንችልም። ስለዚህ እግዚአብሔር ያዳነን ለመልካም ስራ ነው። የዳነው ለአገልጋይነት ነው። የዳነው ለሰራተኝነት ነው። የዳነው ለባርነት ነው። እኛ የእግዚአብሔር ባሮች ነን። Ordained የሆንኩ ቀን በአትላንታ ጆርጂያ በእኔ ordination ላይ ቄስ ተስፋዬ ዲነግዴ እንዲሰብኩ ጋበዝኳቸው። ማልረሳውን ስብከት ሰበኩ። የእግዚአብሔር ባሪያ የሚል። ባሪያ ለምስጋና የማይሰራ፣ ለደሞዝ የማይሰራ፣ ለአክብሮት የማይሰራ ባሪያ፣ ለመብቱ የማይሰራ፣ ለእኔነቱ የማይሰራ፣ ለክብሩ የማይሰራ፣ ለዝና የማይሰራ፣ ለታዋቂነት የማይሰራ፣ ንጉሱን የሚያገለግል፣ ምስጋና የሌለውን ስራ የሚሰራ። ምስጋናችን የሚመጣው ከአምላካችን ነው። አክሊላችን የሚመጣው ከአምላካችን ነው። ወገኖቼ ሆይ፣ እግዚአብሔር እንደነ ዮሴፍ ያለውን ክብር ለማግኘት በማስመሰል አይቻልም። ሰውን ማስመሰልና ማታለል ይቻላል። እግዚአብሔርን ግን አታሎ ማለፍ አይቻልም። እግዚአብሔር ያያል ድብቅ የሆነውን በውስጣችን ያለውን ነገር። ዮሴፍ በጴጥፋራ ፊት፣ ዮሴፍ በእስር ቤት፣ ዮሴፍ በፈርዖን ቤት፣ ዮሴፍ በአባቱ ቤት የሚታወቅባቸው consistent የሆነ ባህሪው ባሪያ ነው፣ አገልጋይ ነው። አገልጋይ ነው። ቅን አገልጋይ፣ በቅን ልቦና የሚያገለግል አገልጋይ። እሱ ያገለግላቸዋል፣ ወንድሞቹ ግን ክፋት ያስቡበታል። እሱ ያገለግላቸዋል፣ ምግብ ያመጣላቸዋል፣ እነሱ ግን ጦር ያዘጋጁበታል። እሱ ለረሃባቸው እህል ይዞ ይመጣል፣ እነርሱ ግን ጉድጓድ ይቆፍራሉ። እርሱ ሊያድናቸው ይፈልጋል፣ እነሱ ግን ሊሸጡት ይዘጋጃሉ። የምናገለግላቸው ሰዎች ሊያመሰግኑን ላያመሰግኑን፣ ሊወዱን ላይወዱን፣ ሊያከብሩን ላያከብሩን ይችላሉ። That is not our business። እኛ የምናገለግለው አምላካችንን ነው። አሜን ነው። አሜን ነው። ጌታ ኢየሱስ ክርስቶስን የሰቀለ ሰው ሰውን ሊተው አይችልም።
ሰውን እያዩ፣ የሰው ፊት እያዩ ካገለገሉ፣ የሰው ምስጋና እየጠበቁ ካገለገሉ አይቻልም። እኛ የምናገለግለው ንጉስን ነው። ንጉስን ስናገለግል ሁሉ ነገር ለንጉሱ ክብር ነው። ለእኔና ለእናንተ ክብር የለም። አንድ ጊዜ አንድ ታሪክ አስተዋልኩ። ይህ ታሪክ የአፍሪካ አንድነት ድርጅት 50ኛ የክብር በዓል ሲከበር እዚህ ነበርኩ ከአሜሪካን መጥቼ እና ይህንን 50ኛ የክብር በዓል ሲከበር የድሮ ሚኒስትሮችና የድሮ ለአፍሪካ አንድነት ድርጅት contribute ያደረጉ ሰዎች ይወራል። እና በታሪኩ ውስጥ almost 99% የሚወራው ስለ አፄ ኃይለ ሥላሴ ነው። እሳቸው እንዲህ አድርገው አፍሪካ አንድነትን ድርጅት መስርተው እንዲህ አድርገው፣ እንዲህ አድርገው፣ እንዲህ አድርገው የእሳቸው ታሪክ በጣም ይወራል። ነገር ግን እሳቸው በአፍሪካ አንድነት ድርጅት ምስረታ ላይ maybe ሀሳብ ማመንጨት እና መጨረሻ ላይ document ኡ ሲያልቅ መፈረም እንጂ ንግግሩን፣ negotiation ኑን ከላይ እስከ ታች፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የለፉትን፣ West Africa ያሉትን፣ East Africa ያሉትን፣ North Africa አረቦቹን፣ South Africa ያሉትን፣ colony ስር ያሉትን፣ ምን ያሉትን negotiate ማድረግ መከራቸውን ያዩ በርካታ ሰዎች አሉ። በተለይ ደግሞ በግንባር ቀደምትነት ይፍሩ፣ ከተማ ይፍሩ የሚባሉ የውጭ ጉዳይ ሚኒስትር ነበሩ። ከተማ ይፍሩ በጣም ከፍተኛ ስራውን የሰሩት እሳቸው ናቸው። ፊርማውን የፈረሙት አፄ ኃይለ ሥላሴ ናቸው። የከተማ ይፍሩ ባለቤት፣ ከተማ ይፍሩ የሉም፣ ባለቤትየው በሬዲዮ ላይ ቀርበው ምሬታቸውን ይናገራሉ። ባሌን ስሙን የሚያነሳ የለም። ባሌን የሚያስታውሰው የለም። ክብር ሁሉ ለንጉሱ፣ ክብር ሁሉ፣ ምስጋና ሁሉ ለንጉሱ፣ ታዋቂነት ሁሉ ለንጉሱ ነው ብለው ይማረራሉ። ቁጭ ብዬ አስብ ነበረ ስለዛ ታሪክ። እኛ እናት አንድ ያልገባቸው ነገር አለ። ሰዎች ንጉስ ሲያገለግሉ የሰዎቹ ድርሻ መስራት ነው። የስራው ምስጋና ሁሉ የንጉሱ ነው። ንጉስ ለማገልገል ስንገባ ይሄን ማወቅ አለብን። እኛ የምናገለግለው ኢየሱስን ነው። የኔና የትዕግስቱ ስራ ማገልገል ነው። ምስጋናውን ሁሉ እሱ ነው የሚወስደው። ተመሰገን አልተመሰገን፣ that is not our objective, that is not our business። ምስጋና ሁሉ ለኢየሱስ ይሁንለት። ክብር ስጡት ለጌታ ኢየሱስ ከዚህ ቤት። እግዚአብሔር አገልግሎታችሁን ያውቃልና አገልግሉ። ሰው የማያየውን አገልግሎት አገልግሉ። ሰው የማያመሰግነውን ስራ ስሩ። ሰው የማያውቀውን ስራ እወቁ፣ እሱን ስሩ። እንደ ዮሴፍ እግዚአብሔር በድብቅ የሰራችሁትን አንድ ቀን በማታውቁት ሰፈር ከታች ወደ ላይ ያወጣችኋል፣ ከኋላ ወደ ፊት ያመጣችኋል፣ ከመጨረሻ ወደ አንደኛ ያመጣችኋል። አምላካችን ነገር ሁሉ መገለባበጥ በእጁ ነው። ሃሌሉያ! ክብር ስጡት ለጌታ ኢየሱስ በዚህ ጉባኤ። ሃሌሉያ፣ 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 ሃሌሉያ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። አንድ ነጥብ ልጨምርና ልጨርስ። ዮሴፍ ወደዚህ ክብር የመጣው ለምንድን ነው? አንደኛ የእግዚአብሔር ሐሳብ ስለሆነ ነው ብያለሁ። ዮሴፍን ወደዚህ ያመጣው። ሁለተኛ ዮሴፍ ግልጽ የሆነ የግል ህልም ስለነበረው ነው። ሶስተኛ ዮሴፍ ባሪያ፣ ታማኝ አገልጋይ ስለነበረ ነው። አራተኛ ዮሴፍ ጥልቅ የሆነ የመንፈስ ቅዱስ ልምምድና የጸሎት ሕይወት ስለነበረው ነው። የሚጸልይ ሰው ነበረ። በሩን ዘግቶ የሚጾም ሰው ነበረ። የእግዚአብሔርን ፊት የሚፈልግ ሰው ነበረ። የሚጾም ሰው ስለነበረ ጓዳ ውስጥ በጥልቅ እግዚአብሔር የሚሰራውን ስራ ያውቅ ነበር። የጸሎት ሕይወት ስለነበረው የእግዚአብሔር መንፈስ ከሱ ጋር ነበረ። ለዚህ ነው ንጉሱ ጽፍናት ጰና ብሎ ስሙን ያሞገሰው። ያ ማለት ምስጢር የሚገልጥ፣ የተደበቀውን የሚያወጣ ማለት ነው። ምስጢር ለመግለጥ፣ የተደበቀውን ነገር ለማወቅ ሰዎች ምንድነው ማድረግ ያለባቸው?
ከእግዚአብሔር ጋር መቀራረብና መጠበቅ፣ እግዚአብሔርን መፈለግ፣ እግዚአብሔርን መፈለግ። ውጭ ሀገር ያሉ በርካታ ሰዎች በጣም ብዙ ስልክ ወደ ኢትዮጵያ ይደውላሉ፣ ወደ ነቢያት፣ እግዚአብሔር ስለ እኔ ምን ይላል ለማለት። አንድ አገልጋይ እዚህ እንዴት ነው እናንተ አሜሪካ ያላችሁ ሰዎች እነሱ አታገለግሏቸውም እንዴ? ሞትን እኮ በስልክ ሌሊትና ቀን አለ። ወደዚህ ነው የሚደውሉት፣ እግዚአብሔር ምን ይላል ለማለት። መኮንን ነገራ የእግዚአብሔር ሰው የመካነ ኢየሱስ መካኒሳ አገልጋይ አንድ እህት ታስቸግረው ነበረ እንደዚህ ሁልጊዜ። እጮኛዋ ውጭ ሀገር ነው ያለው፣ ውጭ ሀገር መሄድ ትፈልጋለች። ጠዋት ጠዋት ወደ ቢሮ ከመሄዷ በፊት ጸልይልኝ ስላለችው ጌታ ምን አለ ትለዋለች። ስራ ከመሄዷ በፊት በቃ የእንቅልፍ መቀስቀሻ alarm ነው የሆነችለት። አቤት ሞኬ፣ ጌታ ስለ እኔ ምን አለ? አይ ምንም። ነገም ትመጣለች። ጌታ ስለ እኔ ምን አለ? ምንም። ሞኬ እኔ ወደ ጌታ መሄድ ወደ ውጭ ሀገር መሄድ እፈልጋለሁ፣ እባክህ በደንብ ጸልይ። ሞኬ እባክህ በደንብ ጸልይ። እሺ። ነገም ትመጣለች። ሞኬ ጌታ ምን አለ? ምንም። አንድ ቀን ተዘጋጅቶ ጠበቃት። ሞኬ ስትል ዛሬ መልእክት አለኝ፣ ጌታ እንዳለ አትንቀጭቀጪ፣ አርፈሽ ቁጭ በይ አለሽ። ዮሴፍ የጸሎት ሰው ነበረ። እግዚአብሔር የጸሎት ቅባትና ጸጋ ይስጣችሁ። እረ በደንብ አሜን በሉ። የጸሎት ፍቅር፣ የመንፈስ ቅዱስ ፍቅር፣ የእግዚአብሔር ፊት ፍቅር፣ የእግዚአብሔር ቃል ፍቅር፣ ጊዜን ቆርሶ ቦታ ወስኖ ቀጠሮ ይዞ ተዘጋጅቶ ታጥቦ relax አድርጎ በእግዚአብሔር ፊት በዝማሬ በአምልኮ በጸሎት የእግዚአብሔርን መንፈስ መቀበል ልምምድ ነበረው ዮሴፍ። ስለዚህ እስር ቤት ውስጥ እስረኛ ህልም ፈቺ ነው የሚለው። የእስር ቤት አለቃ ኧረ እኔ ምን አለቃ ነኝ አንተ አለቃ ሁን ነው የሚለው። በሄደበት ቦታ ሁሉ የነካው ነገር ይባረክ ነበረ። Why? He was different. Different ያደረገው ምንድን ነው? ልዩ ከሆነ አምላክ ጋር ጊዜ ስለሚወስድ ነው። ተራ የሆነው ተመሳስለን የምንኖረው ከዓለም ጋር የተቀላቀልነው ከአምላካችን ጋር ስለማንጣበቅ ነው። ከማን ጋር እንደምንውል ምልክቱ የህይወታችን ውጤቱና ፍሬው ነው። ከአምላኩ ጋር የዋለ ወገኖቼ ሆይ ህይወቱ distinct ነው የሚለው ያ we call it the rule of distinction is a prayer life። ዮሴፍ የጸሎት ህይወት ነበረ። መጨረሻውና አምስተኛው ዮሴፍን እንዲሾም ያደረገው ዮሴፍ ችግር ፈቺ ነው። ችግር ፈጣሪ አይደለም። ዮሴፍ ችግር ፈቺ ነው። እኔም ችግር ፈቺ ነኝ የምትሉ አሜን በሉ። ሃሌሉያ። ችግር መጣ በግብፅ ውስጥ፣ የፈርዖንን ህልም የሚፈታ ጠፋ። በዓለማችን ላይ የውጤታማነት፣ የፍሬያማነት፣ የስኬታማነት ቁልፉ ችግር ፈቺነት ነው። ችግር ብትፈታ ይከፈልሃል። ችግር ስትፈቱ ይከፈላችኋል። ሰው በኮምፒውተር መስራት ይፈልጋል። በጣም በፍጥነት መጻፍ፣ ማሰብ፣ artificial intelligence ያስፈልገዋል። ያንን ችግር የፈቱ እነ ቢል ጌትስ ተከፈላቸው። ሰው ፔኒሲሊን ያስፈልገዋል፣ መድኃኒት ያስፈልገዋል። ያንን የፈጠረ ይከፈለዋል። ችግር የፈታ ይከፈለዋል። እድሜ ልኩን ይከፈለዋል። አንድ ችግር የፈታ እድሜ ልኩን ይከፈለዋል። ዮሴፍ አንድ ችግር ፈታ። ያም ችግር ከግብፅ ኢኮኖሚ ጋር የተያያዘ የንጉሱን ህልም የሚፈታ ሰው ጠፋ፣ ፈታ። ህልም ስትፈቱ፣ ችግር ስትፈቱ ዛሬ ካለንበት ነገ ወደምንሄድበት ቁልፉና መሸጋገሪያው የሆነ ችግር መፍታት አለብን። የሆነ ችግር መፍታት አለብን። ለህይወታችን ስኬት መሰረቱ ገንዘብ መፈለግ፣ ክብር መፈለግ አይደለም፣ ችግር መፈለግ ነው። ችግር ፈልጉና ፍቱ። ችግር ፈልጉና ፍቱ። ችግር ማለት እድል ማለት ነው።
ችግር ማለት እድል ማለት ነው። Problem is an opportunity። ያንን ችግር ስታዩ ችግሩን ትፈታላችሁ። አሁን በኮሮና ቫይረስ ጊዜ ቢሊዮነር የሆኑ company ዎች አሉ። ችግር ነው። ኮሮና ለሌላው ችግር ነው፣ ለሌላው እድል ነው። ችግር መፈለግና ችግር መፍታት። ዮሴፍ እስር ቤት ውስጥ ያለ አንድ ተራ እስረኛ፣ ችግር ቤተ መንግስት ውስጥ ተፈጠረ። ያ ችግር የዮሴፍ የመውጫ፣ የማምለጫ፣ የመሾሚያ፣ የመክበሪያ መንገድ ሆነለት። እግዚአብሔር ችግር ወደ እናንተ ሲመጣ አትፍሩ። ችግር ትፈታላችሁ፣ በዛው ትከብራላችሁ። ዛሬ በዙሪያችሁ የመጡ ችግሮች፣ የተነሱባችሁ ጦርነቶች፣ ያሉባችሁ ውጊያዎች ሊያንቅህ፣ ሊያስርህ፣ ሊያስቀርህ አይደለም፣ እንድትሻገረው ነው። ለማን እንደምናገር አላውቅም። በዙሪያችንን ያሉ ችግሮች በኢየሱስ ክርስቶስ ኃይል እንሻገራቸዋለን። ሃሌሉያ! ክብር ለእግዚአብሔር ይሆንለት። ክብር ለእግዚአብሔር ይሆንለት። ሃሌሉያ! ሃሌሉያ! በርካታ ጊዜ እኔን እግዚአብሔር የባረከኝ በር በመክፈት አይደለም፣ በር በመዝጋት ነው። ያንኳኳሁት በር ሁሉ ቢከፈት ኖሮ ጉድ ሆኜ ነበር። አናቅም ምን እንደምንጸልይ። የምትለምኑትን አታውቁም ነው የሚለው የእግዚአብሔር ቃል። አናውቅም። እኛ የምንጸልየው በአእምሯችን ነው። እርሱ የሚያስበው በዘላለማዊ ሐሳቡ ነው። እርሱ ያለው ይሻለናል። ለተዘጉ በሮችን እግዚአብሔር አመስግኑ። ሃሌሉያ። የተዘጉ በሮች እግዚአብሔርን ልናመሰግንባቸው ይገባል። ታውቃላችሁ፣ 99% እግዚአብሔር ለጸሎታችን የሚሰጠው መልስ፣ ተንበርክከን ለምንጸልየው መልስ እንዲህ ነው የሚለው፣ no፣ አይሆንም፣ አይሆንም፣ አልሰጥም፣ አላደርግም፣ አልከፍትም፣ አትሄጂም፣ አትሄድም፣ አልሰጥም። ለምን አናቅማ የምንፈልገውን። ለልጆቻችሁ የሚፈልጉትን ሁሉ ትሰጣላችሁ? እንደዛ ነን። የምትለምኑትን አታውቁም። በጸሎት ሕይወቴ ገና በክርስትና ሕይወት በመንፈስ ቅዱስ ግለት ስጀምር ጸሎቴ በጣም ረጃጅም ነበር። 2 ሰዓት፣ 3 ሰዓት። እነዚህን 2 3 ሰዓት ውስጥ 70-80%ቱን የምናገረው እኔ ነኝ። 3 ሰዓት ተንበርክኬ 2 ሰዓት ተኩል ለእግዚአብሔር እነግረዋለሁ። የሚያስፈልገኝን፣ የሚሆነውን፣ ማድረግ ያለበትን እነግረዋለሁ። እግዚአብሔር 2 ሰዓት ተኩል ሙሉ no ይለኛል። ለካ ጸሎት ማለት ማውራት አይደለም፣ ማዳመጥ ነው። አሁን ከ99% በላይ አዳምጣለሁ። መዝሙር አዳምጣለሁ፣ ቃል አዳምጣለሁ፣ መንፈሱን አዳምጣለሁ። ከእግዚአብሔር ጋር ምንድን ነው እኔ ልናገረው የምችለው? በዚች አእምሮ፣ በዚች እውቀት ምን ልነግረው እችላለሁ? ምን ልነግረው እችላለሁ? የወሬ የንግግሬ ብዛት በጸሎት ሕይወቴ እየቀነሰ እየቀነሰ የእሱ እየበዛ እየበዛ መጣ። ከዛም በኋላ ከጸሎት ቦታ ስወጣ refreshed ሆኜ፣ ተሞልቼ፣ ተደስቼ ነው የምወጣው። ድሮ ጸሎቴ ላይ ቆይቼ depressed ሆኜ ነው የምወጣው። ምክንያቱም ትንሽ የነበረው ችግር በጸሎት እያንዛዛሁት እንዲያውም ግዙፍ አድርጌው፣ oh my God፣ ይሄን ያክላል እንዴ ችግር? እግዚአብሔር ለዮሴፍ አስደናቂ የጸሎት ሕይወት ሰጠው። በዛ ዮሴፍ ችግርን ይፈታ ነበረ። የዮሴፍ እጅ በሄደበት ቦታ ሁሉ ይባረክ ነበር የተባለው የዮሴፍ እጅ ችግር የሚፈታ እጅ ስለነበረ ነው። ቀኝ እጃችሁን አንሱና ልባርካችሁና ጨርሳለሁ። በኢየሱስ ክርስቶስ ስም የነካችሁት ነገር በሙሉ ይባረክ። በኢየሱስ ክርስቶስ ስም ይሄ ያነሳችሁት እጅ ችግር ፈቺ እጅ ይሁን። በደንብ አሜን በሏ። በደንብ አሜን በሏ። ከነገ ጀምሮ በኢየሱስ ክርስቶስ ስም ችግርን የሚፈታ ቅባት በእጃችሁ ላይ ይሁን። እጃችሁ ተፈላጊ፣ ሕይወታችሁ ተፈላጊ፣ ስማችሁ ተፈላጊ፣ አካሄዳችሁ ተፈላጊ። የዮሴፍ አምላክ ለእናንተም ተአምራትን ያድርግላችሁ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ በዚህ ሰዓት። ጌታ ሆይ፣ ዮሴፍ ልክ እንደኛው ሰው ነበረ። ዮሴፍ ልክ እንደኛ አንተን የሚያመልክ፣ አንተን የሚያምን፣ አንተን የሚወድ ሰው ነበረ። ዛሬ እጸልያለሁ፣ በዮሴፍ ላይ ደራርበህ ያመጣኸው ሹመት በዚህ ጉባኤና በዚህ ሕዝብ ላይ እንዲሆን እጸልያለሁ።